ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ዜና ኢትዮጵያ የያዝናቸው የስፖርት ጉዳዮቻችን አልፈናል። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆይታ አድርጌያለሁ። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ፋሲል ከነማና ኢትዮጵያ ንግድ ባንክ አሸነፉ። ፋሲል ከነማ የሊጉን መሪ ኢትዮጵያ መድንን 1-0 በማሸነፍ ደረጃውን ከ14ተኛ ወደ 8ኛ አሻሽሏል። አንዋር ሙራድ ለአጼዎቹ ብቸኛዋን የማሸነፊያ ግብ ያስቆጠረው ተጫዋች ነው። ኢትዮጵያ መድን ከስድስት ተከታታይ ጨዋታዎች በኋላ ነው ሽንፈት ያስተናገደው። ትናንት በተደረገ ሌላ ጨዋታ ኢትዮጵያ ንግድ ባንክ ሐዋሳ ከተማን 2-0 በማሸነፍ ሁለተኛ ተከታታይ ድሉን አሳክቷል። አዲስ ግደይ በፍጹም ቅጣት ምት እንዲሁም ሲሞን ፒተር ደግሞ በጨዋታ የኢትዮጵያ ንግድ ባንክን የአሸናፊነት ጎሎች አስቆጥሯል። ኢትዮጵያ ንግድ ባንክ ከድሉ በኋላ 13ኛ ደረጃ ላይ ሲቀመጥ ሐዋሳ ከተማ በወራጅ ቀጠናው 15ኛ ደረጃ ላይ ይገኛል። በትምህርት ተቋማት የሚገኙ የስፖርት መሰረተ ልማቶች በተፈለገው ልክ ለታለመላቸው ዓላማ የመዋል ውስንነት እንዳለባቸው ተነገረ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ መሰረተ ልማቶቹ ተተኪና ውጤታማ ስፖርተኞች በሚያፈሩበት መንገድ ላይ መመሪያ አጽድቆ ወደ ተግባር መግባቱን ገልጿል። አብርሃም አድማሱ ተጨማሪ አለው።
ተተኪና ውጤታማ ስፖርተኞችን በማፍራት ረገድ በትምህርት ተቋማት የሚካሄዱ ስፖርታዊ ስልጠናዎችና ውድድሮች አበርክቷቸው ከፍ ያለ እንደሆነ ይነገራል። ይህ አበርክቶ በውጤታማነት እንዲታጀብ ደግሞ በየትምህርት ተቋማቱ የስፖርት ማዘውተሪያዎችና የስልጠና ማዕከላት በብዛት ሊኖሩ እንደሚገባም ይታመናል። የስፖርት መሰረተ ልማት ግንባታ ደግሞ የሁሉንም ባለድርሻ አካላት ኃላፊነት ይጠይቃል።
እንደ ከተማ የዋናው ቁልፍ ስራችን የስፖርት ማዘውተሪያ ስፍራዎችን ማስፋፋት ማልማት ነው። ይሄ እንደ መንግስትም መንግስታዊ ያልሆኑ ተቋማትም የሚሰሩት ተግባር ነው። ምክንያቱም የአስተሳሰብ ጉዳይ ነው፣ የአመለካከት ጉዳይ ነው። ትውልድ የማፍራት ብቻ ሳይሆን ተተኪ ምርጥ ስፖርተኞችን በማፍራት በዓለም አቀፍ አደባባይ ባንዲራችን ከፍ ብሎ እንዲውለበለብ በማድረግ ረገድ ስፖርት ትልቅ ሚና ነው ያለው። ከዚህ አንጻር ስፖርትን ስናነሳ፣ ወጣቶችን ስናነሳ፣ ትውልድ ስናነሳ የሁሉም ተቋማት ኃላፊነት አለባቸው።
ይሁን እንጂ ከፍተኛ ወጪ ወጥቶባቸው የተገነቡ የስፖርት ማዘውተሪያ ስፍራዎች ከምረቃ በኋላ ለታለመላቸው ዓላማ ከመዋል አንጻር ክፍተቶች እንዳሉ ይስተዋላል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊው አቶ በላይ ደጀን በተለይም በትምህርት ተቋማት ውስጥ የሚገኙ የስፖርት መሰረተ ልማቶችን አጠቃቀም ቢሮ መመሪያ አውጥቶ እየሰራ እንደሚገኝ አንስተዋል።
ትምህርት ቤቶች ላይ የጀመርናቸው በአንደኛ ደረጃ፣ በሁለተኛ ደረጃ ትምህርት ቤቶች፣ በዩኒቨርሲቲዎች እና በኮሌጆች ላይ ያሉ፣ በቴክኒክና ሙያ ተቋማት ላይ ያሉ የስፖርት ማዘውተሪያ ስፍራዎች በተለይ ከአጠቃቀም አኳያ ውስንነቶች የነበሩ ስለሆነ ጥናት አድርገናል። ጥናት አድርገን በጥናቱ መሰረት በተለይ ተዘግተው የሚውሉ፣ አገልግሎት የማይሰጡ፣ ተሰርተው ደግሞ የሚቆለፉ የስፖርት ማዘውተሪያ ስፍራዎች እንዳሉ አይተናል። ስለዚህ ከዚህ አንጻር አንዱ ትምህርት ቤትና ዩኒቨርሲቲዎች ላይ ያሉትን አጠቃቀም በተመለከተ እንደ ከተማችን ከትምህርት ሰዓት ውጪ ባሉት ጊዜያቶች ቅዳሜና እሁድን ጨምሮ አጠቃቀማችን በምን መንገድ መጠቀም አለብን የሚለውን የአዲስ አበባ ከተማ አስተዳደር የማዘውተሪያ ስፍራዎች መተዳደሪያ ደንብ አዘጋጅተናል። በካቢኔም ቀርቦ ካቢኔ ላይ ጸድቋል። አሁንም ዝርዝር መመሪያዎችን አውጥተን ደግሞ በስፋት የምንሄድበት ነው የሚሆነው።
ከተማ አስተዳደሩ ባለፉት 3 ዓመታት ውስጥ ከ1300 በላይ የስፖርት ማዘውተሪያ ስፍራዎችን ገንብቶ ለህብረተሰቡ አበርክቷል። ሆኖም ይህ ቁጥር በቂ ባለመሆኑና ይበልጥ ታዳጊዎችን ለመድረስ በከተማ የመልሶ ግንባታ ሂደት ውስጥ ትኩረት እንደተሰጠውም ተጠቁሟል።
ዋናው focus area የስፖርት ማዘውተሪያ፣ የስብዕና መገንቢያ ማዕከላትና የተለያዩ የስፖርት እንቅስቃሴ የሚደረግባቸው amphi ዎችን ጨምሮ፣ እነዚህ የ running track ን ጨምሮ በርካታ ስራዎች ናቸው እየተሰሩ ያሉትና አሁንም እነዚህ ዩኒቨርሲቲዎችና ኮሌጆች እንዲሁም የቴክኒክና ሙያ ተቋማት እንዲሁም አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ የጀመርነው ስራ የጋራ የስምምነት ፊርማ ተፈራርመንም እየቀጠልን ነው። ስለዚህ ውጤታማ የሆነ ስራ እንሰራለን ብዬ አስባለሁ።
ቢሮ በትምህርት ተቋማት የስፖርት መሰረተ ልማቶችን ከማስፋፋት ባለፈ ልምድና የውድድር ዕድል የሚያገኙበትን አጋጣሚ በመፍጠር ረገድም እየተንቀሳቀሰ እንደሚገኝ አቶ በላይ ደጀን ለኢቲቪ ተናግረዋል።
ወደ ውጭ የስፖርት ዜናዎቻችን ስናልፍ በእንግሊዝ ካራባኦ ዋንጫ የግማሽ ፍጻሜ መልስ ጨዋታ አርሰናል በኒውካስል ተሸንፎ ከውድድሩ ተሰናብቷል። ዛሬ በመድረኩ ሌላኛው የግማሽ ፍጻሜ ጨዋታ በመጀመሪያው ዙር ሽንፈት ያስተናገደው ሊቨርፑል በፈታኙ መርሃ ግብር ውጤቱን ቀልብሶ ወደ ፍጻሜ ለመድረስ በሜዳው ቶተንሃምን የሚያስተናግድበት ጨዋታ ይጠበቃል። ነጻነት ጫን ያለው።
ከ2020 የኤፍኤ ዋንጫ ድል በኋላ ትልቅ ትርጉም ካለው ዋንጫ ጋር የተራራቀው የሰሜን ለንደኑ ክለብ አርሰናል ምንም እንኳን በፕሪምየር ሊግና በሻምፒየንስ ሊጉ የጭላንጭል ተስፋ ቢኖረውም ዳግም ዓመቱን ባዶ እጁን ለማጠናቀቅ ከጫፍ የደረሰም ይመስላል። ከኤፍኤ ዋንጫ ውጪ ከሆነ በኋላ በካራባው ለግማሽ ፍጻሜ ደርሶ የመጀመሪያ ዙር ጨዋታውን 2-0 በመረታት በመልሱ ዳግም ተመሳሳይ ዕጣ ፈንታ የገጠመው ክለቡ ከፍጻሜው ሳይደርስ ጉዞው ተገትቷል። ከኒውካስል ዩናይትድ ጋር ባደረጋቸው ጨዋታዎች በደጋፊዎቹ ፊት 2-0 ከተረታ በኋላ ትናንት በመልሱ ውጤቱን ለመቀልበስ ሴንት ጄምስ ፓርክ የደረሰው ክለቡ ዳግም 2-0 ተሸንፏል። በሁለቱ የደርሶ መልስ ጨዋታዎች 34 የግብ ሙከራዎችን በመድፈኞቹ ግብ ላይ ያዘነበው የኤዲ ሃው ቡድን ጃኮብ ማርፊ 19ኛውና አንቶኒ ጎርደን 52ኛው ባስቆጠሩት ግቦች ነው ድል ያደረገው። አርሰናል በቡድኑ አምበል ማርቲን ኦዲጋርድና በሌሎች ጥሩ የግብ ማግባት አጋጣሚዎችን ማግኘት ቢችልም ኳስን ከመረብ ማገናኘት ተስኖት በድምር ውጤት 4-0 በመረታት ከውድድሩ ተሰናብቷል። ሚኬል አርቴታ ከጨዋታው በኋላ በሰጠው አስተያየትም ያገኘናቸውን የግብ ዕድሎችን ባለመጠቀማችን ዋጋ ከፍለናል ብሏል። ልዩነታችን እነርሱ የግብ ሳጥን ውስጥ ከኛ በተሻለ መልኩ ውጤታማ መሆናቸው ነው ያለው አርቴታ ዛሬ የህመም ቀን ቢሆንም ነገ የተሻለ ቀን ነው ሲል ተናግሯል። በ1969 የከተሞች ዋንጫን ካሳካ በኋላ ባለፉት 56 ዓመታት ያለምንም ዋንጫ ያሳለፈው ኒውካስል ዩናይትድ የበርካታ ዓመታት ጥሙን ለማርካት አንድ ጨዋታ ብቻ ይቀረዋል። ኒውካስል ዩናይትድን ለፍጻሜ ካበቃ በኋላ አንድ የፍጻሜ ተፋላሚ ቡድን ዛሬ ምሽት የሚለየው የካራባኦ ዋንጫ ሁለቱን ታላላቅ ክለቦችን ሊቨርፑልን ከቶተንሃም ያገናኛል። ከዋንጫ ጋር ከተገናኘ 17 ዓመታት ያስቆጠረው ቶተናም ከፍተኛ ጫና ውስጥ በሚገኙት አሰልጣኝ አንጄ ፖስቴኮግሉ እየተመራ ደጋፊዎቹን ለመካስ ከጫፍ ደርሷል። በመጀመሪያ ዙር ጨዋታ በሜዳው ሉካስ ቬርግቫል ባስቆጠራት ብቸኛ ኳስ ሊቨርፑልን 1-0 የረታው ክለቡ ዛሬ ባንፊልድ ሮድ በከባድ ፈተና ውስጥ ሆኖ ውጤቱን አስጠብቆ ለፍጻሜው ለመድረስ ይዳዳል። በአሰልጣኝ አርኔ ስሎት ስር የድሎት ጊዜው ላይ የሚገኘው ሊቨርፑል አስደናቂ ግስጋሴው ፍሬ ለማፍራትም ተቃርቧል። ሁለቱ አሰልጣኞች በእንግሊዝ ምድር የመጀመሪያ ዋንጫቸውን ለማሳካት የሚያደርጉት ትልቅ ፉክክርም ምሽት 5 ሰዓት ሲል ይጀምራል። አሰልጣኝ አርኔ ስሎት ትሬንት አሌክሳንደር አርኖልድን በጉዳት እንደማያገኙት የገለጹ ሲሆን ወጣቱ ኮነር ብራድሊ አሊያም ከጉዳት የተመለሰው ጂዮ ጎሜዝ ሊተኩት ይችላሉ ተብሏል። በበርካታ የጉዳት ዜናዎች ምክንያት የቁልቁል ጉዞውን የተያያዙት አሰልጣኝ ፖስቴኮግሉ አዳዲስ ፈራሚዎቻቸውን ማቲያስ ቴልንና ኬቪን ዳንሶን እንደሚጠቀሙ አሳውቀዋል። እስካሁን በነበርኩባቸው ክለቦች በሁለተኛ ዓመት ቆይታዬ አንድ ዋንጫ ሳላሳካ ቀርቼ አላውቅም ያሉት አሰልጣኙ ከአነፍናፊ የሊቨርፑል አጥቂዎች ይተርፉ ወይ የሚለው ትልቁ ጥያቄ ነው። ከቶተንሃም ጋር ለግማሽ ፍጻሜ መድረስ ከባድ ነው ያሉት አርኔ ስሎት በእርግጠኝነት ከባለፈው ጨዋታ የተሻለ ነገር እናሳያለን ብለዋል።
የሩብ ፍጻሜ ጨዋታዎችን እያስተናገደ በሚገኘው የስፔን ኮፓ ዴላሬ ሪያል ማድሪድ ከሜዳ ውጪ ሌጋኔስን 3-2 በማሸነፍ የመጨረሻ አራት ቡድኖችን ተቀላቅሏል። ሎስ ብላንኮቹ በሉካ ሞድሪችና ኤንድሪክ ግቦች 2-0 መምራት ቢችሉም የዡዋን ክሩዝ ሁለት ግቦች ባለሜዳው ሌጋኔስን ወደ አቻነት መልሰው ነበር። ተቀይሮ የገባው የ20 ዓመቱ ጎንዛሎ ጋርሺያ በጭማሪ 93ኛው ደቂቃ ላይ ባስቆጠራት ጎል ሪያል ማድሪድ 3-2 አሸንፎ ግማሽ ፍጻሜውን መቀላቀል ችሏል። በኮፓ ዴላሬው ዛሬም ሁለት የሩብ ፍጻሜ ጨዋታዎች ሲደረጉ በሜስቲያ ቫሌንሺያ ከባርሴሎና ምሽት 5 ሰዓት ከ30 ላይ እንዲሁም አስቀድሞ ሪያል ሶሲዳድ ከኦሳሱና ምሽት 3 ሰዓት ከ30 ላይ ይጫወታሉ። አትሌቲኮ ማድሪድ ከትናንት በስቲያ ጌታፌን አሸንፎ ወደ ግማሽ ፍጻሜ ማለፉ የሚታወስ ነው። በኮፓ ኢታሊያ ሩብ ፍጻሜ ሳንሲሮ ላይ ሮማን ያስተናገደው ኤሲ ሚላን 3-1 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜው አልፏል። ታሚ አብርሃም በመጀመሪያው አጋማሽ ሁለት ግቦችን ሲያስቆጥር ቲዮ ሄርናንዴዝ ለግቦቹ አመቻችቶ በማቀበል ወሳኝ ሚና ነበረው። ከቀናት በፊት በጥር የዝውውር መስኮት ክለቡን የተቀላቀለው ዦዋ ፌሊክስ ሌላኛዋን የአሸናፊነት ጎል ለሚላን ሲያስቆጥር አርቴም ዶቪቢክ ነው የሮማን ብቸኛ የማስተዛዘኛ ጎል ከመረብ ያገናኘው። በቅርቡ ከፓውሎ ፎንሴካ ስንብት በኋላ ቡድኑ የተረከቡት ፖርቹጋል አሰልጣኝ ሰርጂዮ ኮንሲሳው በሚላን ቤት የተሻለ አጀማመርን ማድረግም ችሏል። ኢንተር ሚላን ከላዚዮ እንዲሁም ጁቬንቱስ ከኤምፖሊ በቀጣይ የሚደረጉ የኮፓ ኢታሊያ የሩብ ፍጻሜ ጨዋታዎች ናቸው። በተመሳሳይ በጀርመን ዲኤፍቢ ፖካል የሩብ ፍጻሜ ቀጣይ ጨዋታ ትናንትና ሲከናወን ባየር ሊቨርኩሰን በባያሬና ኮሎኝን አስተናግዶ 3-2 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜው አልፏል። የወቅቱ የዋንጫው ባለክብር ባየር ሊቨርኩሰን እስከ 60 ደቂቃ ድረስ ዳሚያን ዳውንስና ሊተን ማይና ለኮሎኝ ባስቆጠሯቸው ጎሎች 2-0 ቢመራም ፓትሪክ ሺክ 61ኛው ደቂቃ እንዲሁም በጭማሪ 96ኛው ደቂቃ ላይ ጎል አስቆጥሮ ጨዋታው ወደ ተጨማሪ 30 ደቂቃ ሲያመራ ናይጄሪያ አጥቂ ቪክቶር ቦኒፌስ ለባየር ሊቨርኩሰን 98ኛው ደቂቃ ላይ ባስቆጠራት ጎል ሊቨርኩሰን 3-2 በሆነ ውጤት ማሸነፍ ችሏል። ስቱትጋርት ከትናንት በስቲያ ኦግስበርግን አሸንፎ ወደ ግማሽ ፍጻሜው ማለፉ የሚታወስ ነው። አርሜኒያ ቤሌፌልድ ከወርደር ብሬመን እንዲሁም አርቢ ላይፕዚግ ከወልፍስበርግ በቀጣይ የሚደረጉ የሩብ ፍጻሜ ጨዋታዎች ናቸው። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። የዜና ኢትዮጵያ ተጨማሪ ጉዳዮቻችን ይቀጥላሉ። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።